ኢትዮጵያ መጀመሪያ የወደብ ፍላጎት እንዳላት ካሳወቀች በኋላም ጥያቄውን ያቀረበችው ለኤርትራ ነበር። ለኤርትራ በምትኩ የሌላትን ሰፋ ያለ የእርሻ መሬትና የአየር መንገዱን ድርሻ ለመስጠት ቀርቦላት ነበር። ኤርትራ እምብዬው አለች። ቀጣይ ኢትዮጵያ ጥያቄ ያቀረበችው ለጅቡቲ ነበር። ጅቡቲ 11 የሩቅ ሀያላንን ሰብስባ ከትንሽ ግዛቷ ቆርሳ ሰጥታ ስለነበር ኢትዮጵያን እምቢ ትላለች ተብሎ አልታሰበም ነበር። ሆኖም ያስጠጋቻቸው ሀያላንን ተማምና አልሰጥም አለች። ኢትዮጵያ ወደ ሶማሊያ ፊቷን ያዞረችው ከዚህ በኋላ ነበር። አሁን ግን ተመልሳ የኢትዮጵያን የሶማሌላንዱን ወደብ እንድታፈርስና በምትኩ ወደብ እንደምትሰጣት ተናገረች። ከዚህ ጀርባ የተዶለተው አሁን ወጥቷል። ግብጽ በዚህ በኩል መጥታለች። አብራችሁን ቆዩ። ጅቡቲ የታጁራን ወደብ ልስጣችሁ ስትል ለኢትዮጵያ ጥያቄ አቅርባ ነበር። ነገር ግን ኢትዮጵያ ምንም አይነት ምላሽ አልሰጠቻትም። ጡዘቱ ባየለው የምስራቅ አፍሪካ ቀውስ ላይ የጅቡቲ ድርጊት በአስታራቂ ሀሳብ ማቅረብ ስም ቤንዚን የማርከፍከፍ ዝንባሌ ነበር። ጅቡቲ ታጁራ ወደብን ኢትዮጵያ ከፈለገች ወስዳ እንድትጠቀምበት ፈቅዳ እንደነበር የአገሪቱ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ለአሜሪካ ድምፅ መናገራቸው ትልቅ ትኩረት የሳበ ጉዳይ ሆኖ እንደሰነበተም ይታወቃል። ሰውየው ለኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የሚገኘውን የታጁራ ወደብን ለኢትዮጵያ ለመስጠት ፈቃደኛ ብንሆንም ኢትዮጵያ ግን አልተቀበለችውም ብሏል። ታጁራን ብቻ ሳይሆን የፈለጉትን አዲስ ወደብ ገንብተው የሚጠቀሙበት የቅርብ ባህር በር ለመስጠት ዝግጁ ብንሆንም አልፈለጉም ብሏል። ሌላው ቀርቶ ከጅቡቲ መንግስት ጋር በጋራ የሚያስተዳድሩት ወደብ ልንፈቅድላቸው ዝግጁ ሆነንም እሱንም ራሱ ኢትዮጵያውያኑ አልፈልግም ሲሉ ተሰምቷል። ከዚህ በፊት ግን ጅቡቲ ከግብፅ ጋር አንድ ስምምነት ተፈራርማ ነበር። ይህ ስምምነት ግብፅና ጅቡቲ በቀይ ባህር ደህንነት ዙሪያ በጋራ እንዲሰሩ የሚያደርግ ነው። እናም ጅቡቲ ባለቀ ሰዓት ለኢትዮጵያ ባህር በር ያቀረበችው የግብፅና የቀይ ባህር ጥቅም ለማስከበር እንጂ ለኢትዮጵያ በማሰብ አልነበርም። ጅቡቲ የኢትዮጵያ አቅርቤላት እምቢ አለች በማለት ኢትዮጵያን ለማሳጣት ጭምር እየሞከረች ትገኛለች። በሌላ ቋንቋ የኢትዮጵያ ብር ሳይሆን ጸብ ነው የፈለገችው እያለች ነው። ነገር ግን ጅቡቲ ኢትዮጵያ ምን እንደምትፈልግ እያወቀች ነው እንዲህ አይነት ፕሮፓጋንዳዎችን በግብፅ ትዕዛዝ እየሰራች ያለችው። ጅቡቲ ለኢትዮጵያ አቀረብኩ የምትለው የባህር በር ለንግድ ብቻ የሚያገለግል ነው፣ ለባህር ኃይል የሚሆን ቦታ ግን አልሰጥም ነው ያለችው። ግብፅ ሶማሊያ ላይ የከተተችው ኢትዮጵያ የንግድ ወደብ እንዳታገኝ ሳይሆን የባህር ኃይል እንዳይኖራት ለማድረግ ነው። የጅቡቲ ተግባር ይምሰልና የግብፅ ፍላጎቱ እንደሆነ ከዚህ ማረጋገጥ ይቻላል። ጅቡቲ ግን ይህን ጥያቄ ካቀረበችና ከኢትዮጵያ ምላሽ ካጣች በኋላ የኢትዮጵያ ለሰላም ሀሳቦች ፍላጎት የላትም የሚል ዓለም አቀፍ ግምት እንዳይፈጠር የሚጋብዝ መሰሪ መልእክትም እያስተላለፈች ነው። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ከሶማሌላንድ ካልሆነ በስተቀር ወደብ ለማግኘት ኢትዮጵያ አትፈልግም የሚል ገጽታ እንዲሰጣት አድርጋለች። ለዚህ ደግሞ ኢትዮጵያ የባህር ኃይል በታጁራ ወደብ እንድታሰፍር ጅቡቲ ትፈቅዳለች ወይ ተብለው ሲጠየቁ የሰጡት በፍጹም አይሆንም የሚል መልስ መመልከት ይቻላል። ሀሳቡ ለሶማሊያ የዲፕሎማሲ ድጋፍ ለማድረግ የቀረበ እንጂ ለኢትዮጵያ በማሰብ የተነገረ አይደለም። ጅቡቲ ወደ 10 የሚሆኑ ከቀጠናው ውጭ የሆኑ ሀያላን ሀገሮች መጥተው የጦር ሰፈር እንዲገነቡና ጦር እንዲያሰፍሩ፣ በዚህ የተነሳ በአፍሪካ ቀንድ አስፈላጊ ጂኦፖለቲካዊ ውጥረትና ሽኩቻ እንዲፈጠር የፈቀደች ሀገር ሆና ሳለም የቅርብ ጎረቤቷ ኢትዮጵያ የባህር ኃይል ማቋቋሚያ የባህር በር እንድታገኝ እንደማትፈልግ መናገሯ ሰላማዊ ጉርብትና ያላትን በበጎ ፍቃድ ጥንቅቅ አድርጎ የሚያሳይ ነው። ታጁራ ወደብን ኢትዮጵያ እንድትጠቀም ለማድረግ የቀረበው ግብዣም በጅቡቲ ባለስልጣናት የቀረበ ያረጀ ያፈጀ ሀሳብ መሆኑን ብዙዎች ወዲያው ተረድተውታል። ከዚህ ቀደም በተለይም ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመጨረሻ ዘመን ጀምሮ ኢትዮጵያ በታጁራ ወደብ በኩል ለመጠቀም ጥረት መጀመሯ ሲነገር መቆየቱም ይታወቃል። በጠቅላይ ሚኒስትር ኃይለማርያም ደሳለኝ ዘመንም ወደቡ ኢትዮጵያ ከውጭ ብረትና የድንጋይ ከሰል ለማስገቢያነት፣ በምትኩ ደግሞ ከአፋር ክልል ይመረታል ተብሎ የተገመተውን የፖታሽ ማዕድን ኤክስፖርት ልታደርግበት ጥረቶች መጀመራቸው በሰፊው ሲነገር ነበር። ኢትዮጵያ ታጁራን የመጠቀሟ አጀንዳም አዲስ አይደለም። እንደ አውሮፓውያን አቆጣጠር በ2020 የትራንስፖርት ሎጂስቲክና ሚኒስቴር በዚህ ወደብ በኩል ሀገሪቱ 25,000 ሜትሪክ ቶን ብረትና 50,000 ሜትሪክ ቶን ድንጋይ ከሰል ከውጭ አስገብታለች። ጅቡቲ የኢትዮጵያ የታጁራ ወደብን እንድትጠቀም መጋበዟና ኢትዮጵያ ግብዣውን እምቢ ማለቷ እንደ አዲስ ዜና መዘገቡ ጅቡቲ የኢትዮጵያና ሶማሊያ ውጥረትን ለማሸማገል ካላት ፍላጎት የመነጨ ሳይሆን ለሶማሊያ ባላት ያጋደለ ስሜት የተፈጠረ ቅጥፈት ነው። ከኢትዮጵያ አየር መንገድ የአስመራ በረራ መቋረጥ እስከ ኢትዮ ሱዳን ድንበር መዘጋት፣ ከጅቡቲ አስታራቂ መስሎ የወደብ አማራጭ ማቅረብ እስከ ግብፅ የሶማሊያ ሰላም አስከባሪ ኃይል ማስፈር አጀንዳ ድረስ ኢትዮጵያን ማዕከል ያደረጉ ሰሞንኛው ቀጠናዊ የጂኦፖለቲካ ድባብ ዑደት በፍጥነት እየተቀያየረ ማስጨነቁን ቀጥሏል። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት እስከገባው የኢትዮጵያን እስከተመለከተው የግብፅ ክስ ድረስ የምስራቅ አፍሪካ ቀውስን የበለጠ የሚያባብስ የተበታተነ የሚመስል ነገር ግን የተቀናጀ የፖለቲካ ሴራ አካል መሆኑን አንዳንዶች ይገልጻሉ። ኢትዮጵያና ሶማሊያ የገቡበትን ዲፕሎማሲያዊ ፍጥጫ ተገን በማድረግ በኢትዮጵያ ዙሪያ እየተካሄደ ያለው ግዙፍ የጂኦፖለቲካ ድባብ አካል ነው። ግብጾች ከሰሞኑን በኢትዮጵያ ላይ ጫና ለማሳደር እላይታች የሚሉት በአሜሪካ ሊፈጠር የሚችለውን የፖለቲካ ለውጥ ታሳቢ በማድረግ ጭምር ሊሆን ይችላል ተብሏል። ከዚህ ቀደምም ለሁለት ጊዜ ያህል የጸጥታው ጥበቃ ምክር ቤት እንዲመለከተው ግብጾች የታላቁ ህዳሴ ግድብን ጉዳይ በተመለከተ ክስ ይዘው መሄዳቸው የሚታወስ ሲሆን፣ ይሁን እንጂ የጸጥታው ጥበቃ ምክር ቤት ጉዳዩ አይመለከተኝም፣ የአፍሪካ ህብረት ይመልከተው ብሎ መመለሱ ይታወሳል። ግብጾች የአሁኑን ክስ ማስተጋባታቸውም በተለይ 2 ወራት በቀረበው የአሜሪካ ምርጫ የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ሊመረጡ ይችላሉ ብለው በማሰብ ነው ተብሏል። ግብጾች የታላቁ ህዳሴ ግድብ ፕሮጀክትን ለማስተጓጎል ያልሞከሩት አይነት አማራጭ የለም። ምንም ቢያደርጉም ግን የኢትዮጵያ በብዙ ትግል ግድቡን ወደ ማጠናቀቁ ደርሷል። የቀራቸው አማራጭ አንድ ብቻ ነው። እሱም የኃይል አማራጭ ነው። ነገር ግን ስለሚያከስራቸው አይሞክሩትም። ውሃውን አስታከው ወደ ግጭት መግባት እንደማያዋጣቸው ያውቁታል። ምክንያቱም ግጭትም አደረጉ አላደረጉ ወንዙ ዞሮ ዞሮ ወደ እነሱ አቅጣጫ መፍሰሱ አይገታም። ምናልባት በሶማሊያ በኩል በመጠቀም ኢትዮጵያን የመተናኮል አካሄድ ሊከተሉ ይችላሉ። ኢትዮጵያን የማዳከም ሌላ አማራጭ ካገኙ ከመጠቀም ወደ ኋላ አይሉም። ግብጾች ኢትዮጵያን ለመጉዳት ሰበብ እየፈለጉ ነበር። አሁን እሱን ያገኙ ይመስላሉ። የሰሞኑን ክስ የሚመላለሱት ግድቡን በተመለከተ እስከ ተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ሄደናል ለማለት ካልሆነ በስተቀር ኢትዮጵያን ለመጉዳት ጥረት የሚያደርጉት በውሃው ጉዳይ ሳይሆን ሌሎች ሰበቦችን እየፈለጉ ነው። በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ደግሞ ከእነዚህ ሰበቦች መካከል አንዱ ሆኖላቸዋል። ኢትዮጵያ የቀጠናው ሀገሮችን ከቀውስ እንዲወጡ ብዙ ዋጋ መክፈሏ ይታወቃል። ነገር ግን የተመለሰላት በወርቅ ምትክ አመድ ነው። ሶማሊያን ያዳነው የኢትዮጵያ መንግስትና የኢትዮጵያ ሰራዊት ነው። ነገር ግን ይህ ውለታ አልተነገረም። የኢትዮጵያ ሰላም አስከባሪ ኃይል ነው መጀመሪያ ገብቶ የሶማሊያን ሁኔታ በማረጋጋት ለአፍሪካ ህብረት ሰላም አስከባሪ አሚሶም ያስረከበው። የኢትዮጵያ ጦር ሁለት ትላልቅና ከባባድ እንቅስቃሴ ያለበትን አካባቢ ነበር ገብቶ ሰላምና መረጋጋት ለመፍጠር እንዲሰራ የተመደበው። የሶማሊያ መንግስት ይህንን ውለታ ዘንግቶም የኢትዮጵያን ሰራዊት በግብፅ ለመተካት መንቀሳቀሱ የኢትዮጵያን ጥቅም የሚጎዳ ነው። ከ17 ዓመታት በላይ መስዋዕትነት የከፈለውን የኢትዮጵያ ሰራዊት በግብፅ ሰራዊት ለመተካት መንቀሳቀሳቸው ከበስተጀርባው ብዙ ዓላማ አለው። እኛ ሉዓላዊ ሀገር ነን። የራሳችን ብሔራዊ ፍላጎትም አለን። ከግብፅ ጋር ደግሞ የቆየም ያልተቋጨ የጂኦፖለቲካ ቁርሾ አለን። ብሔራዊ ጥቅማችንን የሚጎዳ ፕሮፓጋንዳ ሲከፈትብን ኖሯል። ተቃዋሚዎችና ሸማቂዎችን በመደገፍ በማስታጠቅ ሲልኩብን ኖሯል። አሁን እሱን አልፈው በራችን ድረስ መጥተው ጦር ለማስፈር የሚያደርጉት ጥረት በግልጽ ያልታወጀ ቢሆንም ጦርነት ነው። ጦርነት ደግሞ ከአንድ ወገን ብቻ አይታወጅም። ነገሮች ከከፉ ኢትዮጵያም የራሷን ጦርነት ታውጃለች። የመጀመሪያው እርምጃ የሚሆነው ደግሞ ለሶማሊላንድ የአገርነት እውቅና መስጠት ነው። ፑንትላንድ፣ ጁባላንድ እያሉ ሶማሊያን ወደ አለመኖር መለወጥ ይቻላል። ሁሉም ቤት እሳት እንዳለ ማሳየት ይገባል።
ሱዳን የግብፅን ፈለግ በመከተል ብትታወቅም የገጠማት የውስጥ ጦርነት ቀላል ስላልሆነ ደንግጣለች። ከድንጋጤዋም ጋር ተያይዞ አዲስ ጦር ማስፈሯም ተዘግቧል። ይህም በተመለከተ ያለው መረጃ ከማየታችን በፊት ሱዳን ኢትዮጵያን የወረረችበትን ጊዜ እናስታውስ። ሱዳን በሰሜን ጦርነት ወቅት ነበር የኢትዮጵያን ግዛት በኃይል የያዘችው። በወቅቱ በሱዳን የሚገኙ የህወሓት ታጣቂዎች ከወታደሮቿ ጋር ጥምረት በመፍጠር በወረራ ከያዘቻቸው መሬቶች አልፋ ወደ መሃል ዘልቃ ለመግባት ስትሞክር ገላባት በተሰኘው አካባቢ በእርሻ ልማት ስራ ላይ ከነበሩ በርካታ አርሶ አደሮችና ሚሊሻዎች ጋር ግጭት ውስጥ ገብታም ነበር። በግጭቱም ጥቂት የማይባሉ ሰዎች መገደላቸው በወቅቱ ተዘግቧል። ከዚህ በተጨማሪ የሱዳን ጦር በምዕራብ ጎንደር ዞን ምድረገነት ወይም አብደራፊ ከተማ አቅራቢያ የሚደርስ የከባድ መሳሪያ ድብደባ መፈጸሙ የሚታወስ ነው። ይህም ሆኖ የሱዳን መገናኛ ብዙሃን ከግብፅ መገናኛ ብዙሃን ጋር ተናበው የኢትዮጵያን ስም በማጥፋት ተጠምዶ ነበር። ከስም ማጥፋቱ ውስጥ የኢትዮጵያ መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮችን ገሏል የሚለው ከበርካቶቹ አንዱ ነው። በርካታ የሀገሪቱ መገናኛ ብዙሃንም ክሱን በመቀባበል በስፋት ሲያሰራጩት ታይተው ነበር። በተመሳሳይ የግብፅ መገናኛ ብዙሃን የሱዳን ጦር ያቀረበውን ክስ ተቀባብሎ በመዘገብ መተባበራቸው አይዘነጋም። ወትሮውንም ግብፅ የኢትዮጵያን ስም በማጥፋት ዘመቻ ሁሉ ትገኛለች።
ኢትዮጵያን በሚከሱ አካላት መካከል ቀዳሚ ሆና በመገኘት የማፋጀት ፖለቲካውን ለመስራት አታመነታም። ካይሮ አሁንም ለሶማሊያ ተቆርቋሪ መስላ ኢትዮጵያን በምታጠቃበት በዚህ ወቅት ነው ሱዳን በመተማ በሚካሄደው ውጊያ ደንግጣ ድንበሯን ለማጥበቅ ስትነሳ የታየችው። ይህም እያንዳንዱን የቀጠናውን ሀገራት በራሱ የውስጥ ጉዳይ መጠመዱን አመላካች ነው። ይህ ባይሆን ኖሮ ኢትዮጵያ የገጠማትን ፈተና ላትወጣው ትችላለች። እርግጥ ነው አሁንም ትወጣው አትወጣው የሚታወቅ ነገር የለም። ውስጣዊ አንድነቷ በተናጋበት በዚህ ወቅት የምስራቅ አፍሪካ ፖለቲካ ተወሳስቦ ወደ ግጭት ሊያመራ ይችላል የሚል ስጋትን ፈጥሯል። ለጊዜው ወጥ ቀጠና አንድምታ ያለው ስም ባይሰጠውም ሰሞኑን በመተማ የተካሄደው ውጊያ በቀላሉ የሚታይ አይደለም። ውጊያው ከቀጠናው አልፎ ዓለም አቀፍ ትኩረት ያገኘው ለሱዳን ቅርብ አዋሳኝ በሆነችው መተማ ላይ ስለተካሄደው ውጊያ ነው። መተማ ዮሐንስ ትንሽ ከተማ ናት። ነገር ግን ደግሞ ትልቅ ስምና ዝና ያላት ታሪካዊ ከተማ የምትባል ናት። ድንበር ላይ የምትገኝ ከተማ እንደመሆኗ መጠን ብዙውን ጊዜ እንደ ደረቅ ወደብ ትቆጠራለች። መተማ ለሱዳን ቅርብ ጎረቤት አሊያም ድንበር አካባቢ የምትገኝ ታሪካዊ ስፍራ ናት። ግብፅም ብትሆን ለዚህ አስገራሚ ቀጠና ብዙም ርቃ አትርቅም። በእርግጥ ኢትዮጵያ የቀጠናው ማዕከል ስለሆነች ለብዙ ሀገራት ትዋሰናለች፣ ለብዙዎቹ ትጎራበታለች። ጎረቤቶቿ ግን በተለይ ከቅርብ ጊዜ ወዲህ ጥሩ እየሆኑላት አይደለም። በቀጥታም ይሁን በተዘዋዋሪ ተባብረው ሊያጠቋት እየተዘጋጁ ይመስላል። የሚሆነው ቢያንስ በሁለት ምክንያቶች መሆኑ ለቀጠናው የቀረቡ ተንታኞች ይናገራሉ። አንደኛው በኢትዮጵያ መንግስት ዲፕሎማሲያዊ ክፍተት ሲሆን፣ ሁለተኛው ደግሞ የተፈጥሮ ሀብቷ ነው። የተፈጥሮ ሀብቷ ስንል ደግሞ እንደ አባይ ያለውን የውሃ ሀብቷን ነው። ግብፅም ሞቃዲሾና የጸጥታው ምክር ቤትን አልፋ ቀጠናውን እንዳሞራ የምትዞረው የኢትዮጵያን ሰላም በመንሳት ግድቡን የማስተጓጎል ክፉ ዓላማ ስላላት ነው። ሱዳንም ለራሷ አልሆነላትም እንጂ በአባይ ጉዳይ ከግብፅ ጋር ተባብራ ለማጥቃት ያልፈነቀለችው ድንጋይ አልነበረም። በዚህ ሁኔታ የመጣው የቀጠናው ፖለቲካ አሁን ይባስ ብሎ የአፈሙዝ ፉክክር ውስጥ የገባ ይመስላል። ቀጠናውን በተመለከተ በየቀኑ እየተሰማ ያለው ዜናም የሚያሳየው ይሄኑ ነው። ጠመንጃ የማይወለውል፣ ወታደር የማያሰለጥን፣ አሰልጥኖም የማያስመርቅ ብሎም ወታደራዊ ልምምድ የማያደርግ፣ ድንበር የማይዘጋ አንድም የቀጠናው ሀገር የለም ማለት ይቻላል። ይህ የጦርነት መንፈስ ሄዶ ሄዶ መጨረሻ ላይ ምን ሊሆን እንደሚችል መገመት አያቅትም። ጉዳዩን ዓለም እንዴት እየተመለከተው እንደሆነ ማወቅ ባይቻልም የምስራቅ አፍሪካ ፖለቲካ ግን እንዲህ የተወሳሰበበት ጊዜ ሩቅ ነው። በተለይም ኢትዮጵያ የውስጥም የውጭም ብሎም ቀጠናዊ ፈተናዎች ሲደራረቡባት በታሪክ ይሄ ከባዱ ይመስላል። ከባድ የሆነው ከውስጥ እንደ ሀገር አንድነት በመጥፋቱ ነው። ይህ አንድነት ማጣት ሀገራዊ ፈተናውን በቀጠናው እየመጣ ያለውን አደጋ አስጊ ያደርገዋል። የህወሓት ታጣቂዎች ጭምር በቅጥረኝነት ተሳታፊ ናቸው የተባሉለት የሱዳን ጦርም በመተማ ወይም በአጠቃላይ ጎንደርና ወልቃይት በኩል ያለውን ትንቅንቅ በቀላሉ እንዳይታይ ያደርገዋል። ፋኖም በመተማ በኩል ቀጠናውን ተጠግቷል። ይሄ ሌላ ውጥረት በመሆኑ ዓለም ወደዚህ ቀጠና ትኩረቱን ማድረጉ አይቀርም። መረጃዎች እንደሚያሳዩት በኢትዮጵያና በሱዳን ድንበር አካባቢ ግጭት በመባባሱ በርካታ ሰዎች መንቀሳቀስ አልቻሉም። በጦርነቱ መቀጠል ምክንያት ከ700 በላይ ሱዳን ተፈናቃዮች ባሉበት መቆማቸው ተሰምቷል። ዜጎቹ በኢትዮጵያና በሱዳን ድንበር አካባቢ ከሚገኘው ጋላባትና መተማ መንቀሳቀስ አለመቻላቸው ሱዳን ትሪቡን ዘግቧል። አሁን ላይ በኢትዮጵያ በኩል መተማ ዮሐንስ ውስጥ 400 ያክል የሱዳን ዜጎች የሚገኙ ሲሆን በሱዳን በኩል 321 ሰዎች በጋላባት ይገኛሉ። ከዚህ በተጨማሪም በአካባቢ የሚገኙ የሱዳን ተፈናቃዮች አደጋ ላይ ወድቀዋል። በያዝነው ሳምንት የፋኖ ኃይሎች በኢትዮጵያ ድንበር በኩል መተማ ዮሐንስ ከተማን ከተቆጣጠሩ በኋላ ሱዳን ከኢትዮጵያ ጋር የሚያዋስናትን ጋላባት ድንበር መሻገሪያ መዝጋቷን የሱዳን ባለስልጣናት ማሳወቃቸው ይታወሳል። በድንበሩ አቅራቢያ ሰፍረው የነበሩ የፌዴራል ፖሊስና የኢትዮጵያ ጦር አባላት ትጥቅ ፈተው ወደ ሱዳን ግዛት እንዲገቡ መፍቀዱን እንዲሁም የፋኖ ኃይሎች ደግሞ መንቀሳቀስ ያልቻሉ የሱዳን ዜጎች ወደ ኢትዮጵያ እንዲገቡ መፍቀዳቸውም ተዘግቧል። የጋላባት ድንበር ማቋረጫ መዘጋቱን ተከትሎ በሱዳንና በኢትዮጵያ መካከል የሚደረግ የድንበር ንግድ እንቅስቃሴም ቆሟል። እስካሁን ባለው መረጃ መሰረት የመተማ ዮሐንስ ውጊያ ጋብ ቢልም ውጥረቱ ግን አልበረደም። ኢትዮጵያን ከሱዳን ጋር በሚያዋስነው መተማ ዮሐንስ ከተማና አካባቢው ያለው ውጊያም ሄድ መለስ የሚል ሆኗል። የከተማዋ ነዋሪዎች እንዳሉትም የመተማ ዮሐንስ ከተማን ለመያዝና ላለማስያዝ በተደረገው ውጊያ በርካታ ሰዎች ተገድለዋል። የሱዳን ዜና ምንጮች እንደዘገቡት ደግሞ ውጊያውን የሸሹ በመቶዎች የሚቆጠሩ ሰዎች ድንበር አቋርጠው ሱዳን ገብተዋል። ሱዳንም መተማ ዮሐንስን ጋላባት ከሚባለው ከተማዋ ጋር የሚያገናኘው መንገድ ዘግታለች። በአካባቢው ጦር ማስፈሯም ተዘግቧል። ሱዳን በድንበር አካባቢ ጦር ማስፈሯ ይዘገብ እንጂ የትኛው አካባቢ ላይ ምን ያክል ጦር አሰፈረች በሚለው መረጃ ዙሪያ ብዙም የተብራራ ነገር የለም። የፋኖ ኃይሎችን በመተማ በኩል ወደ ቀጠናው ቢጠጉም በዚያው ይግፉበት አይግፉበት ለጊዜው ባይታወቅም ቀጠናው ግን ተጨማሪ ውጥረት ገጥሞታል። በመተማ ዮሐንስና አካባቢ ይደረግ በነበረው ውጊያ የመንግስት መስሪያ ቤቶች፣ የአገልግሎት ሰጪ ተቋማት፣ ሱቆችና የህዝብ ማመላለሻ ትራንስፖርቶች ለአገልግሎት ዝግ ነበሩ። ከመተማ በተጨማሪም የፋኖ ኃይሎች ሽንፋ የተባለችውን ከተማ ተቆጣጥረውም ነበር። ሽንፋ ከምዕራብ ጎንደር ዞን ዋና ከተማ ገንዳ ውሃ ወደ ቋራ በሚወስደው መንገድ ላይ የምትገኝ አነስተኛ ከተማ ናት። በአጠቃላይ ከሰሞኑ በጎንደር በኩል ከሱዳን ጋር ያለው ፍጥጫ የሚያሳየው በቀጠና ያለውን አደጋም ጭምር ነው። ሱዳን ከኢትዮጵያ ጋር የሚያዋስናትን የኤልገዳሪፍ የድንበር መተላለፊያ መዝጋቷ የትንቅንቁን ሂደት ጠቋሚ ሆኗል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ የሚያስተዳድረው ሪሊፍ ዌብ ድረ ገጽ እንዳስነበበው ካርቱም መተላለፊያውን የዘጋችው የኢትዮጵያ መከላከያ ሰራዊትና የፋኖ ውጊያ አሳሳቢ ነው በሚል ነው።
በሱዳን ያለው ውጊያ አሳሳቢ መሆኑ አይዘነጋም። አሸናፊው ያለየለት ጦርነት በሱዳን ቀጥሏል። ጦርነቱ የተረሳ ቢመስልም አሁንም ከፍተኛ ጉዳት እያስከተለ ይገኛል። የሱዳን መደበኛ ጦርና የፈጥኖ ደራሽ ኃይሉ ባለፈው ዓመት ውጊያ መጀመራቸውን ተከትሎ በሺዎች የሚቆጠሩ ሱዳናውያን ወደ ኢትዮጵያ መሰደዳቸው ይታወቃል። በአጠቃላይ የቀንዱ ፖለቲካ ከቃላት ጦርነት ወደ አፈሙዝ የማምራት አዝማሚያ ላይ በመሆኑ በዚያው ልክ የዜጎች መፈናቀል፣ የንግድ መስመሮች መቆም እንዲሁም የድንበር መዝጋት የሚያስከትለው ቀውስ የከፋ ይሆናል። በጉዳዩ ዙሪያ ለመምከር አሜሪካ ልዩ መልእክተኛዋን ለመላክ ዝግጅት ማድረጓም ተዘግቧል። ልዩ መልእክተኛው ማይክ ሀመር በአፍሪካ ቀንድ ወቅታዊ ሁኔታ ለመምከር ወደ ናይሮቢና አዲስ አበባ ይመጣሉ ተብሎ ይጠበቃል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ እንዳስታወቀው ማይክ ሀመር በብራሰልስ፣ አዲስ አበባና ኬንያ ለ10 ቀናት ይቆያሉ። በቆይታቸውም በኢትዮጵያና በሱዳን ጉዳይ በጋራም ሆነ በተናጠል ከሚመለከታቸው ጋር ከሚመክሩባቸው ውስጥ ይጠቀሳሉ።
ይህም ኢትዮጵያን ኢላማ ያደረገ እንደሆነ ዘገባዎች አብረው ሲገልጹ ነበር። ይህ የግብፅና የሶማሊያ ወታደራዊ ሰልፍና ልምምድ ከመደረጉ በፊት የኢትዮጵያ በተመሳሳይ የራሷን ጦር ትርኢት እስከ ጳጉሜ 2 ድረስ እንደምታሳይ ተረጋግጧል። የኢትዮጵያ የጦርነት ታሪክ አብዛኛውን ወደ ሰሜን ነው። ወራሪው የሚገባው ጠላትም የሚገኘው በብዛት በስተሰሜን በኩል በመሆኑ ለዘመናት ደም አፋሳሽ ጦርነት የተደረገው በኢትዮጵያ የሰሜኑ ክፍል ነው። ይህም ጦሱ እስከ ዛሬ ድረስ ተከትሎናል። በምስራቁ እጅግ ታላቅ ጦርነት የተደረገው በ1969 በካራማራ ሲሆን ከዚህ ጊዜ በኋላ ከአልሸባብ ጋር ከሚደረጉ ትናንሽ ውጊያዎች በስተቀር ትልቅ ጦርነት አልተካሄደም። አሁን ግን ታላቅ ስጋት በድጋሚ ከግብፅና ከሶማሊያ ጥምረት ወጥቷል። ወይም ግብፅ ለሶማሊያ ለመዋጋት ካይሮ ላይ ወታደራዊ ስምምነት ከማድረጓ በኋላም በቅርቡ ምስራቅ አፍሪካ ላይ ታላቅ የተባለ ወታደራዊ ልምምድና ሰልፍ እንደሚያደርጉ አሳውቋል። ይህን ተከትሎ ነው ኢትዮጵያ በምስራቅ ኢትዮጵያ አስቀድማ መልስ የሚሆን ወታደራዊ ትርኢት እያሳየች ያለችው። ለዚህ ወታደራዊ ሰልፍ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰም ጅጅጋ ገብተዋል። ይህ ዝግጅት የሚደረገው 47ኛውን የምስራቅ እዝ የምስረታ ክብረ በዓል ምክንያት በማድረግ ነው የተባለ ሲሆን የምስራቅ እዙ እግረኛ ሰራዊትና አየር ኃይሉ ጭምር የሚሳተፉበት ትርኢት ያሳያል። ቻይና የሚገኙ ጠቅላይ ሚኒስትሩ እስከ ጳጉሜ 2 በሚዘልቅ በዚህ ዝግጅት ማጠቃለያ ላይ ሊገኙ ይችላሉ ተብሎም ይጠበቃል። ጠቅላይ ሚኒስትሩ ሙሉ የጦር መሪዎች ለግብፅና ለሶማሊያ ብሎም ለቀጠናው ሀገራት መልእክት ያስተላልፋሉ ተብሎ ይጠበቃል። በሀገር ውስጥ ጦርነት ከፍተኛ የሆነ ዋጋ እየከፈለ እንደሆነ የሚነገርለት ሰራዊቱ ያለው ኃይልና ጉልበት ለጎረቤት ሀገራት ያሳያል ተብሎ ይጠበቃል። ሶማሊያና ግብፅ አሁን ላይ ኢትዮጵያም በውስጥ ጦርነት ተዳክሟል በሚል እሳቤ ከፍተኛ የሆነ ንቀት የተሞላበት እንቅስቃሴ እያደረጉ እንደሆነ ይታወቃል። ለዚህ ሰልፍ ኢትዮጵያ ያሏትን ከባባድ መሳሪያዎች ጭምር ወደ ሶማሊያ ማስገባቷ አስቀድሞ ሲነገር ቆይቷል። M20 የተባሉ ባለስቲክ ሚሳይሎች፣ ታንኮችና የረጅም ርቀት ተተኳሽ መድፎች ወደ ምስራቅ ተጉዟል። የአየር መከላከያ ሚሳይሎችና የጦር ተሸካሚዎችም በዚህ በዓል ላይ ለመታደም በምስራቅ ላይ ናቸው። ይህ ትርኢት ለግብፅና ለሶማሊያ መልእክት ያስተላልፋል ተብሎ ይጠበቃል። ግብፅ ከሰሞኑን ከሶማሊያ ጋር ወታደራዊ ትርኢት ለማሳየት ቀጠሮ የያዘች ሲሆን አስቀድማ በካይሮ የአየር ትርኢት አሳይታለች። ኢትዮጵያ ከሶማሊያና ግብፅ ትርኢት ቀድማ ያላትን አቅም ለማሳየት ምስራቅ ላይ ይህን ድግስ ስለማዘጋጀቷም ተነግሯል። እንደሚታወቀው ግብፅ በመጪው ታህሳስ በአዲስ መልክ ይዋቀራል ለተባለው በሶማሊያ የአፍሪካ ህብረት ሰራዊት 5000፣ ለሶማሊያ መንግስት በቀጥታ ድጋፍ የሚሰጥ ሌላ 5000 ጦር ኃይል ሶማሊያ ውስጥ ለማስፈር ማቀዷ ተረጋግጧል። ይህም በአጠቃላይ ከመሳሪያ ውጪ 10,000 የግብፅ ጦር በቀጣይ ወራት ውስጥ በኢትዮጵያ አቅራቢያ ይሰፍራል ማለት ነው። በምስራቁ ትርኢት ላይ ተሳታፊ ይሆናል የተባለው የኢትዮጵያ አየር ኃይል የምስራቁን ሰማይ በሚሳይል ስለማጠሩ አስታውቋል። በኢትዮጵያ አየር ኃይል የሶስተኛው አየር ምድብ የተሰጠውን አዊ ግዳጅና ተልዕኮ ለመወጣት በላቀ የዝግጁነት ደረጃ ቦታው ላይ እንደሚገኝ የአየር ምድቡ አዛዥ አስታውቋል። አዛዡ የሶስተኛ አየር ምድብ የሀገራችን ብሎም የምስራቁን የአየር ክልል በንቃት እየጠበቀ የሚገኝ የሀገር መከታና መመኪያ የሆነ ምድብ ነው ያሉ ሲሆን ወደፊትም ኢትዮጵያን ከውስጥ የሚሆን ከውጭ ጸረ ሰላም ኃይሎች ለመጠበቅ በላቀ የዝግጁነት ደረጃ ላይ ይገኛል ብሏል። ኢትዮጵያ በምስራቁ በኩል ከፍተኛ ወታደራዊ አጥር እያቆመች ትገኛለች። አሁን የተፈጠረው ውጥረትም በቀላሉ የሚፈታ አይመስልም። በተለይም ኢትዮጵያ የባህር በር እስካላገኘች ድረስ ምናልባትም አስከፊ የተባለ ጦርነት ጭምር ሊፈጠር እንደሚችል ምልክቶች ከበቂ በላይ እየታዩ ነው። ከዚህ ጋር በተያያዘም ኢትዮጵያ አንድ ሳይሆን የምትፈልገው 10 ወደቦችን ስትል ጅቡቲ አስታውቃለች። በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባት ለመፍታት ጅቡቲ በኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የሚገኙ ታጁራ ወደብ ኢትዮጵያ እንደምትጠቀምበት ማቅረቧ ይታወሳል። ጅቡቲ ኢትዮጵያ ይህን እንኳን ብታገኝ እንደማይበቃት እኛ የውጭ ጉዳይ ሚኒስትር ገልጿል። ጅቡቲ ለንግድ እንጂ ለባህር ኃይል የሚሆን ቦታ ለኢትዮጵያ አልሰጥም ማለቷ ይታወቃል። ኢትዮጵያ 10 የባህር ወደብ እንደሚያስፈልጋት ግን ጅቡቲ ያውቃሉ ብላለች።
ኢትዮጵያ የህዝብ ቁጥሯ እጅግ ከፍተኛ የሆነ በመምጣቱ የንግድ ፍላጎቱ በከፍተኛ መጠን እያደገ ነው። ኢትዮጵያ የባህር በር ግዴታ ያስፈልገኛል ስትል በምክንያትነት የጠቀሰችው የህዝብ ቁጥሯን ነው። በዓለም ላይ ከ100 ሚሊዮን ህዝብ በላይ ይዛ ወደብ አልባ የሆነ ሀገር ከኢትዮጵያ ውጭ የለም። የኢትዮጵያ ህዝብ ቁጥር ከ120 ሚሊዮን በላይ እንደሆነም ይታመናል። ኢትዮጵያ ሶማሊያና ከኤርትራ ቀጣይ የባህር በር ማግኘት ግድ ይላታል እየተባለ ነው። ኢትዮጵያ የባህር በር ካላገኘች ግን የምስራቅ አፍሪካ ውጥረት ከዚህ እየከፋ ሊሄድ እንደሚችል ተንታኞች እየገለጹ ነው። ወደ መጨረሻ መረጃችን ስንወስዳችሁ ከኢትዮጵያ የባህር በር ጥያቄ ጀርባ አለች የምትባለው እስራኤል ድንገት ግብፅን ያስደነገጠ ውሳኔ ወስናለች። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ የሀገራቸውን ጦር ከግብፅ ድንበር ለቆ እንደማይወጣ ለግብፅ አስታውቋል። ሁለቱ ሀገራት ወደ ግጭት ሊያስገባ እንደሚችል የታመነው ውሳኔ እስራኤል አሳልፋለች። ሺህ ኪሎ ሜትሮችን አቋርጣ ሶማሊያ ላይ ደፋ ቀና የምትለው ግብፅ ከወደ እስራኤል የሰማችው ውሳኔ አስደንጋጭ ሆኖባታል ተብሏል። የእስራኤሉ ጠቅላይ ሚኒስትር በኢየሩሳሌም ለዓለም አቀፍ መገናኛ ብዙሃን በሰጡት መግለጫ ከግብፅ ድንበር ጦራችንን አናስወጣም ብለዋል። ኔታንያሁ በዚህ ነጻ የድንበር ቀጠና የመሳሪያ ዝውውርን ለመግታትና ታጋች ወደ ሌላ ስፍራ እንዳይወስዱ የእስራኤል ጦር ወታደሮች መቆየት ግድ ይላል ብሏል። የፊላደልፊያ መተላለፊያ ግብፅና እስራኤል ከጦር ሰራዊት የጸዳ እንዲሆን በካምፕ ዴቪድ ስምምነት የተፈራረሙ ሲሆን እስራኤል አሁን ይህንን አፍርሳም ግብፅን ምን ታመጫለች ስትል አስጨንቃለች። ግብፅ ታላቋ ባላንጧን እስራኤልን በመፍራት ምስራቅ አፍሪካ ላይ ሀያል ልሁን እያለች ጨዋታ ጀምራለች። ግብፃውያን ለጎረቤቶቻቸው ጋዛውያን ሳይደርሱ ሶማሊያ መጥቶ አልሸባብና ኢትዮጵያን በመዋጋት እንጠብቃቸዋለን እያሉ ነው። አንዳንዶች ግብፅ ውሸቷን ነው የሚሉት ለዚህ ነው። ግብፅ በቆጧ ውርድ ብላም በእስራኤል ብብቷን እየተነጠቀች ነው። የፊላደልፊ ኮሪደር እንዲሁም ፊላደልፊ መስመር ተብሎ የሚጠራው በጋዛ ሰርጥና በግብፅ መካከል ባለው አጠቃላይ ድንበር ላይ 14 ኪሎ ሜትር ርዝማኔ ያለው ለጠባብ መሬት የእስራኤል ኮድ ስም ነው። እንደ አውሮፓውያን አቆጣጠር በ2004 የእስራኤል ፓርላማ ኬኔሴት ሁሉንም የእስራኤል ዜጎችና ኃይሎች ከጋዛ ሰርጥ እንዲወጡ ውሳኔ አሳለፍም። ይህም በነሐሴ 2005 ተግባራዊ ሆኗል። ፓርላማው ይህንንም ውሳኔ እንዲወስን ያደረገው መሬት ሰርስረው እየገቡ የጦር መሳሪያ የሚያመላልሱን ሰርጎ ገቦችን ለመቆጣጠር ነው። በ September 1 ቀን 2005 የድንበር ጠባቂዎች የተመደበውን የድንበር ጠባቂ በራፋ አካባቢ ለማሰማራት ስምምነት ተብሎ የተሰየመውን ከግብፅ ጋር ተፈራረመች። በዚህ ውል መሰረት ግብፅ 750 ወታደሮችን አሰማርታም ወሰኑን እንድታከብር ስምምነት ላይ ተደርሶ ነበር። ግብፅ ግን ኃላፊነቷን ዘንግታም ትኩረቷን ኢትዮጵያ ላይ በማድረጓ ዋጋ እየከፈለች ነው። 14 ኪሎ ሜትር የሚረዝመውን የፊላደልፊ መተላለፊያ ለሐማስ ኦክስጅን ታንክ ሆኖለታል ያለችው እስራኤል በእጇ አስገብቷለች። ግብፅ ኢትዮጵያን ለማጥቃት ወደ ሶማሊያ ስታቀናም እስራኤል የፊላደልፊን መንገድ በቁጥጥር ስር አደረገችው። ይህም ለኢትዮጵያ የምስራች ነው። ቀድሞውንም ግብፃውያን እስራኤልን ለኢትዮጵያ የባህር በር ስጦታ ደጋፊ ናት ሲሉ ተደምጧል። አሁን ላይ ግብፅ ሶማሊያ ውስጥ ሴራ እየፈተፈተች ባለችበት ሰዓት ለግብፅ ሌላ የቤት ስራ መስጠቷ ለኢትዮጵያ መልካም ተደርጎ ተወስዷል።